ተቋማት የሚያበለጽጓቸውን ሶፍትዌሮች ጥቅም ላይ ከመዋላቸው በፊት ተገቢውን ኦዲት በማስደረግ የሳይበር ደህንነታቸውን ማስጠበቅ እንዳለባቸው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ተናገሩ። በዓለም አቀፍ ደረጃ ቴክኖሎጂን በመጠቀም የተቀላጠፈ አገልግሎት ለመስጠት በሚደረገው ጥረት ልክ የቴክኖሎጂ ውንብድና እያደገ መምጣቱንም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ጻድቁ አላምረው እንደሚከተለው ያቀርበዋል።
ዋና ዳይሬክተሩ ዶክተር ሹመቴ ግዛው ዓለም ወደ ዲጂታል ምህዳር በፍጥነት እየሄደች ነው፣ ኢትዮጵያም በዚህ ጉዞ ላይ ትገኛለች ብለዋል። በኢትዮጵያ የ10 ዓመት መሪ የልማት እቅድ ትኩረት ከተሰጣቸው አንኳር ዘርፎች መካከል ዲጂታል ኢትዮጵያን መገንባት አንዱ መሆኑን ጠቅሰዋል። ከዚህ አኳያ ተቋማት ቴክኖሎጂን በመጠቀም አገልግሎታቸውን የተቀላጠፈ ለማድረግ እየሰሩ መሆኑን ተናግረው ሂደቱም ዲጂታል ኢትዮጵያን በመገንባት ረገድ ተስፋ ሰጪ መሆኑን አብራርተዋል። ኢትዮጵያ ዘርፉን ዘግይታ በመቀላቀሏ በመስኩ የዳበረ ልምድ ካላቸው ሀገራት መካከል ተሞክሮችን የመቅሰምና ከስህተቶቻቸው ደግሞ የመማር ዕድል እንዳላትም ዋና ዳይሬክተሩ አውስተዋል። ዓለም ካለችበት ነባራዊ ሁኔታ አንጻር ዲጂታል ምህዳሩን መቀላቀል የምርጫ ጉዳይ አለመሆኑንም በመጥቀስ
እነዚህ ዲጂታል ቴክኖሎጂዎችን መጠቀም አማራጭ አይደለም፣ ግዴታ ነው። ዓለም ሁሉ ገብቶ እኛ ደሴት ሆነን ተነጥለን ስለማንቀር ማለት ነው። የቴክኖሎጂ የመጠቀም አቅማችንም ገና ዝቅተኛ ደረጃ ላይ ነው ያለነው ከሌሎች አገሮች አንጻር ስንመለከት። ስለዚህ የቴክኖሎጂ ተጠቃሚነታችንን፣ የቴክኖሎጂ ባለቤትነትን፣ የቴክኖሎጂ እውቀት ባለቤትነትን እያሳደግን መሄድ ይጠበቅብናል ማለት ነው።
ነገር ግን የዲጂታል ምህዳር ግንባታ እጅግ ጥንቃቄ የሚሻ ጉዳይ መሆኑን ተናግረዋል። በዓለም አቀፍ ደረጃ ቴክኖሎጂን በመጠቀም የተቀላጠፈ አገልግሎት ለመስጠት በሚደረገው ጥረት ልክ የቴክኖሎጂ ውንብድና እያደገ መምጣቱንም አንስተዋል። በኢትዮጵያ ይህ ተግባር ከጊዜ ወደ ጊዜ እየተበራከተ ስለመሆኑም ነው ዋና ዳይሬክተሩ ያብራሩት።
የሳይበር ስነ ምህዳር ውስጥ ስንገባ አገልግሎቱ ሲያድግ፣ ተጠቃሚው እየበረከተ ሲሄድ፣ በሌላኛው side ያለው ደግሞ crime as a service የሚሰጥ ትልቅ ኢንዱስትሪ ደግሞ እያደገ መጥቷል ማለት ነው። እዚህ ጋር ትክክለኛውን service ስትሰጥ ያንን crime ደግሞ በተቃራኒው service አድርጎ የሚሰጥ፣ ከዛ ገንዘብ የሚያገኝ ወይ የሚከፈለው ወይም ደግሞ ገንዘብ የሚዘርፍ የሚያዘርፍ ሌላ ኢንዱስትሪ ደግሞ እያደገ መጥቷል ማለት ነው። ስለዚህ የኛ ሀገር neutral ልትሆን አትችልም።
በመሆኑም ተቋማት ሶፍትዌሮችን አልምተው ጥቅም ላይ ከመዋላቸው በፊት ዓለም አቀፍ ስታንዳርዶችን በመከተል ተገቢውን የኦዲት ስራ ማከናወን እንዳለባቸውም አስገንዝበዋል። ሶፍትዌሮችን በሚያበለጽጉ፣ ኦዲት በሚያደርጉና ጥቅም ላይ በሚያውሉ አካላት መካከል ያለው ግንኙነት በተገቢ መልኩ ሊፈተሽ እንደሚገባም ነው ያነሱት።
የሚያለሙት አካላት፣ የ quality assurance የሚሰሩት አካላት እና የኦዲትና verification ስራውን የሚሰሩት አካላት በሶፍትዌር የተለያዩ የማይተዋወቁም ሊሆኑ ይችላሉ። የሚያውቁት ቴክኖሎጂ ነው፣ ሳይንሱን ነው የሚያውቁት። ስለዚህ እነዚህ ተለያይተው ነው መስራት ያለባቸው። ምክንያቱም ተአማኒነቱን ማረጋገጥ የምንችለውና የኢንዱስትሪውን ስታንዳርድ ማሟላቱን ልናረጋግጥ የምንችለው በተለያዩ independent በሆኑና የተመሳሳይ interest ወይም ደግሞ የ conflict of interest የሌላቸው አካላት፣ በዚህም ደግሞ ህጋዊ ሆኑ የተመሰከረላቸው አካላት ሊያረጋግጡት ይገባል ማለት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር በኢትዮጵያ የሲስተም ደህንነትን ኦዲት በማድረግ ረገድ ኃላፊነት ወስዶ በመስራት ላይ መሆኑን ተናግረዋል። አስተዳደሩ በኢትዮጵያ የሚቃጣን የሳይበር ጥቃት ከመከላከል ጎን ለጎን የኢትዮ ሳይበር ታለንት ማዕከል በማቋቋም የዲጂታል ኢትዮጵያ ግንባታን የሚረከቡ ወጣቶችን የማብቃት ስራ እያከናወነ ስለመሆኑም አንስተዋል።
አዲስ አበባ መስተዳድር ያስለማው ሶፍትዌር ያው እሱ ሶፍትዌሩ ብቻ አይደለም፣ data ው encode የተደረገውም data ማለት ዕጣ እንዲወጣላቸው ቀርበው የነበሩ ዜጎች ዝርዝርም እሱም የራሱ የሆነ ችግር ነበረው። ቴክኖሎጂውም ደግሞ ሶፍትዌሩም ችግር ነበር። ቴክኖሎጂው ለምሳሌ ሶፍትዌሩ በሁለት መንገድ፣ አንደኛ የ pre-design፣ የ design፣ የ development፣ የ quality assurance እና የ implementation phase ኦችን ወይም ሂደቶችን ጠብቆ ይሄድ አይደለም። ሁለተኛ በሰዎች manipulate ተደርጓል። ኦዲት ስላልተደረገ ባዕድ ሶፍትዌር ወይም እኛ malware እንለዋለን ውስጡ አብሮ ተቀምጦበት ነበር። ያ ባዕድ ሶፍትዌር ምንድን ነው የሚያደርገው? እንዲያደርግ የተፈለገው ያ ባለሙያ የፈለገው ነገር ሲሰራ automatically ከስር ከስር ያጠፋለታል። ኋላ ላይ እንኳን ኦዲት ቢደረግ እንዳይገኝበት ማለት ነው። ኦዲት ለምን ይጠቅመናል?
Certify ማስደረግ ለምን ያጠቅመናል? እነዛ ሁሉ ነገሮች እንዳይኖሩ ያገለግለን ነበር።
ከግለሰቦች ጀምሮ ተቋማት በዲጂታል አጠቃቀማቸው ላይ ተገቢውን ጥንቃቄ በማድረግ ለሳይበር ደህንነት የሚጠበቅባቸውን ኃላፊነት እንዲወጡ ዋና ዳይሬክተሩ ዶክተር ሹመቴ ጥሪ አቅርበዋል።